ገና ሳንጋባ ትናንትና አሁን በሆነ ነገር ተጣልቼው መታኝ በጥፊ።
ተረፍኩኝ ተረፍኩኝ እንዴ? እሺ እንኳንም ተረፍሽ። ከዚህ አይነት ጥፊ መትረፉ ትልቅ ነገር ነው። እና እስኪ ስለ አንዳንድ ነገር ልጠይቅሽ ነው። የውጭ ዜጋ ለሚያገቡ ሰዎች ደግሞ ምን አይነት ምክር ትመክሪያቸዋለሽ? እነ ባንጋሊ፣ እነ ፓኪስታኒ፣ እነ ሱዳኒ የሆኑ ተመሳሳይ የመሳሰሉ ነገሮችን የሚያገቡ ሰዎች አሉና ለእነሱ ምን አይነት ምክር ይኖርሻል? አንቺስ እንዴት ነው የምታያቸው?
እኔ በእናታችሁ ስጠላ እንደዚህ አይነት ነው። የሌላ ሀገር ዜጋ ነው ይሄ ሱዳኒ፣ ባንጋሊ ምናምን ፓኪስታን የሚባል ነገር ነው። የሆነ ነገር ተፈጠረ ቢባል እኔ ልጄ ቢያንስ ቢያንስ እንደዚህ አይነት
ዘኑ ሾው ጅማ ጁማ ነው ጅማ።
ጅማ ዘኑዬ የኔ ቆንጆ።
ጅማ የምትለዋ ለምን ነው ከበደቻቸው? ዘኑሾ ጅማ ብላችሁ ጥሩ ነው። እዴ famous ኦች ላይ በቃ እንደዚህ ስም ራሱ በቃ እናንተ ገና ለሚፈምሱት የምሞክሩት ስማቸው ራሱ አይመጣላችሁ ማለት ነው። እስኪ ስማቸው አሳምራቸው ጥሩ እንጂ። አይ ምንም ችግር የለም፣ አይዞሽ፣ ምስጋና አያስፈልግም። አንቺ እኮ ከኔ ጋር እየሰራሽ ነው፣ ከኔ ጋር እየሰራሽ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዘኑሾ ጅማ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ዓለም ዳርቻ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው እንግዲህ ዛሬ ላይ የተንቢ አንዳንድ ጥያቄዎችን የሚያቀርብላት ይሆናል። ጥያቄዎቿን ደግሞ ቆም ብዬ ነው የምጠይቃት ማለት ነው። እስከ መጨረሻ አብራችሁን ቆዩ። ዛሬ ስለ ባሏም ትናገራለች፣ አንዳንድ ነገሮች ስለ ሰርጓም ትንሽ ጥርጣሬ ያላት ነገር ትናገራለች። ሌላኛው ደግሞ ስለ ሌላ ዜጋ ከሌላ ዜጋ ጋራ እኛ ዜጋ ከሌላ ዜጋ ጋር ቢጋባ የሚፈጥረው ችግርና የሚመጣ ነገር የዛሬውን ብቻ ሳይሆን ለወደፊቱ የሆነ ነገር ቢከሰት ምን ይሆናል የሚለውን ነገር አንዳንድ ነገር ጠይቃታለሁኝ። እስከ መጨረሻ አብራችሁን ቆዩ። ወደ እሷ ልውሰዳችሁ።
ደግሞ ማለት ነው 2 ኪሎ ቀንሻለሁ። እኔ 5 ኪሎ መቀነስ
እንዴ ለሙዬ፣ ሰው እኮ ሊያገባ ሲል ወፈር ወፈር ብሎ በቃ እንደው ልብስ ውስጥ ሙልት ሞላ ሞላ ብሎ እንዲያምርበት መወፈር ይፈልጋልና ነው። ለምንድን ነው መቅጠን የፈለግሽው ነው ወይ ደግሞ መቀነስ የፈለግሽው ለምንድን ነው? ምን ነው ቤሎ አይሆንኝም ወይስ ሽቀጥ ብሎ ምናምን ነገር በቃ
ይሆናላ ቬሎ ምናምን ተለብሶ ቡርጭ ምናምን ሳይኖር ደስ ያንን ለማጥፋት ማለት ነው። ስፖርት እየሰራው ነው። በቃ ብዙ ነገር እያደረግኩ ሻይ ቅጠል ስኳር አልጠጣም። አሁን
በእውነት በጣም ለፍተሻል። ሻይም ካለ ስኳር እየጠጣሽ ነው። እውነት ለፍተሻል። እሺ ይሄን ሁሉ ለፍተሽ ደግሞ ስለ ሰርጉ ምን እያለሽ ነው ባልሽ? ለሰርጉ ምን አይነት ዝግጅት ላይ ናችሁ? ምን እያለሽ ነው?
ሰርግ ግርግር ነው። ምን ያደርግም በቃ ቀለበት አሰርን። ምንድን ነው ጥቅሙ? የሰርጉ ጥቅም?
እንግዲህ የሰርግ ጥቅሙ እሽት ብለሽ ቤሎሽን ለብሰሽ ፏ ብትን ብለሽ እንዲያምርብሽና በጣም ስትጓግና ስትመኙ ነገር ቤተሰቦችሽም ከአንቺ ጋር ሆኖ ሲያሳልፉ ደስ የሚል
መውለድ፣ አንድ ቤት መኖር በፍቅር፣ ፍቅር ከሰርግ በላይ ነው።
ነገር ለአንቺ ተስማማሻለች? መኖር በፍቅር የምትለዋ ነገር ተስማማሻለች ለአንቺ? እንደዛ ቢሆንማ ከቼሩ ጋር መቼም ግራና ቀኝ ትሆኑ ነበር። ቼሩዬ ጋራ ትኖሩ ነበር። ያ በነገራችን ላይ ፍቅር ያሸንፋል ስሉ በቃ በአንቺ እያየው ነው። እውነትም ያሸንፋል ወይ ማለት
መጨረሻ ታድላ ምናምን እኔ ደስ ነው የሚለኝ ሰርግ በቃ ቬሎ መልበስ፣ በቃ መጨፈር፣ የሰርግ ቀን ምናምን ብዙ ፎቶ ብዙ ቪዲዮ መቅረጽ።
ይሄን ያህል የቬሎ ፍቅር ካለሽ አንቺም ያው ስራ አለሽ፣ የስራ ሰው ነሽ፣ ጎበዝ ነሽ። ለምን አትለብሽም? ሰውየው ገንዘብ የለውም እንዴ? የገንዘብ ችግር አለበት ወይስ ምንድን ነው? የገንዘብ ችግር ካለበት እኮ አንቺም ትረጂዋለሽ።
የገንዘብ ችግር የለበትም።
ምንድን ነው ችግሩ? እንድትለብሽ የማይፈቅድበት ችግሩ ምንድን ነው? እስኪ ንገሪኝ፣ ምንድን ነው ችግሩ?
እሺ ምንድን ነው ችግሩ? ሰርግ ብናደርግ እኔ የምር እኔ ጥርጣሬ ውስጥ ገባሁ።
እሱማ ችግር አልነበረውም። አሁንም ትደርሳላችሁ፣ ችግር የለውም። ሊያደርግልሽ ይችላል።
ወይ surprise ሊያደርግሽ ሊሆን ይችላል፣ አይታወቅም። እና እንደዚህ አይነት ነገር ሲኖር ደግሞ ጠርጥርልሻል እናቴ፣ ጠርጥሪ። በኋላ ከመንጫጫት አሁን ራሱ ቀድሞ ጥንቅቅ ብሎ ምንድን ነው ብሎ ፈልፍሎ ማውጣቱ ጥሩ ነውና አንቺ ደግሞ የጨነቀሽ ሰው ትመስያለሽ፣ ጥርጣሬ ውስጥሽ የተሟላ ትመስያለሽ። እና ምንድን ነው ችግር አለ እንዴ? እስኪ የሆነ ችግር ካለ ደግሞ እንወያይና ችግሩን እንፈታለን። ሰርጉም ወደ ዝግጅት እንሄድና ሰርጉንም እንድታዘጋጁ እናደርጋለን። ችግሮቹም እንፈታለን ማለት ነው። ውይይት ማድረግ
ጓደኛዬ ማርያምን በቃ ባሏ ሚስት አለው።
እኔ የምለው ልጅ አለው ወይስ አገብቶ ሳይወልዱ አብሮ እየኖሩ ነው? የልጅ አባት ነው ወይ?
አንድ ልጅ አለው።
አሁን ነው ማስተካከልና መጫወት። እሺ እንዴት ተዋወቁ እነሱ? የአንድ ልጅ አባት ስታገባ እንዳገባ አታውቅም እሷ። እንዴት ተዋወቁ? እንዴት ተገናኙ? እችንም እስኪ ትንሽ ለእህቶቼም ትምህርት ይሆናቸዋል። ብዙዎች እንደዚህ የሚሸወዱ ሊኖሩ ይችላሉና ትምህርት ይሆናል።
ጓደኛዬ ናት። ይደዋወላሉ። መጣች። የምር በስርዓት በ family በኒካ አድርገው ምናምን በደንብ በስነ ስርዓት ልክ እንዳረገዘች ግን የመጀመሪያ ሚስት እንዳለችው ነገራት።
በእውነት ያሳዝናል። ካረገዘች በኋላ ነው ይሄንን የነገራት። አይ የምር ያሳዝናል። ሌላ ደግሞ ምንድን ነው፣ አንቺም እንግዲህ ከእሷ ምን እንደተማርሽ አላውቅም። ጥንቃቄ አድርጊ። እንግዲህ ሚዲያ ላይ መውጣት የሚፈራ ሰው፣ የሆነ ወንጀል ሳይኖረው ይሄን ያህል የሚደበቅ ሰው የሆነ ነገር ቢኖረው ነው ወይ ደግሞ ከኋላ ሚስቶቹ የሆነ አይተው እንደዚህ ከእሷ ጋር ተነሳ፣ ከእሷ ጋር ቪዲዮ ሲሰራ አየን፣ ምንድን አንተ ምንህ ናት የሚሉት ነገርም ሊኖሩ ይችላሉ እኮ። መጠርጠርሽ ጥሩ ነው፣ አይከፋም። በደንብ ጠርጥሪ። ነገር ግን የምትወጂው ከሆነ ደግሞ ምንም ቢኖረው ችግር የለም፣ ይፈቀዳል።
ማዝ ነው እንደዚህ አይነት ሲከሰት እንዲህ በእኔ ሊፈጠር ነው እያልኩኝ ሁላ።
አንቺ እኮ ጀግና ነሽ። ጀግና ደግሞ አይፈራም። ስለዚህ ምንም ነገር አትፍሪ።
ደግሞ ማለት ነው ዛሬ ምን አየው መሰላችሁ? የኔ friend ኦቼ ኢሞ ላይ ማለት ነው እሱ ስልክ ላይ እንዳላሉ ከየት ነው እንዴት ነው ብዬ በቃ ዛሬ ነብር
ጓደኞቹ ደግሞ እንዴት እሱ ጋር እንደሄዱ ልነግርሽ እችላለሁ። ያ ጥርጣሬ ካለብሽ በቀላሉ አንቺ የራስሽን ስልክ ለሱ ሰጠሽ ከሆነ በአንቺ ቁጥር በሱ ስልክ ላይ ይከፍታል። ከከፈተ አንቺ ጋር ያሉ ጓደኞች በሙሉ እሱ ጋር ይሄዳሉ። ያንን ደግሞ ለማድረግ ለማየት መጀመሪያ ኢሞሽ ላይ ትገቢና profile ሽን ነካ ታደርጋለሽ። Profile ሽን ከነካሽ በኋላ setting አለች። Setting ጓን ትነኪያለሽ። Setting ጓን ከነካሽ በኋላ account አለ፣ security account የሚል አለ። እሱን ትነኪያለሽ። ከነካሽ በኋላ እዚች ጋር manage device የሚል አለ። አሁን manage device እኔ ተጠልፌ ከሆነ እንደዚች ይቀመጥልኛል። እንደዚች ኢሞሽ ላይ ሲታይ የሆነ ቀይ ነገር ካለበት በስልክሽ በአንቺ ቁጥር እሱም እየተጠቀመ ነው ማለት ነው። ያንን ለማስወገድ ደግሞ አጠር ያለ መንገድ ልንገርሽ። እዚች ጋር ቀይ ያለች delete የምትላለች፣ ያቺ ቀይዋን delete የምትሏን ትነኪያለሽ። ከዛም በኋላ okay ትያለሽ ማለት ነው። እሱም በዚህ መንገድ ማባረር ትቻለሽ። የአንቺ ጓደኞች እሱ ጋር እንዳይሄዱ ማድረግ ትቻለሽ። ቀላል ነው። ብቻ ሳይሆን ለሌሎችም ለተከታዮችም ይጠቅማችኋል። ተጠልፈናል፣ ኢሞችን ተጠልፈዋል፣ ጓደኞቻችን ከምናወራ ሰው ጋራ እየተገናኙ ነው ብላችሁ የምትጠራጠሩ ከሆነ በዚህ መልክ ማስወገድ ትችላላችሁ።
የቬሎ ማዕት ስለካ በየቦታው እየሄድኩኝ ስለካ የጭንቀቴ ብዛት እኮ ነው የጉጉቴ ብዛት።
እሺ ዝም በይ።
እኔ አንዴ ብቻ በቬሎ ላግባና ከዛ በቃ ችግር የለም።
Prank አትወጂም። እና ለቤሎ ስንት ነገር ስታስቢ ስንት ነገር ስታማርጪ ቆይተሽ ዛሬ አንድ ሰውዬው ባልሽ ለአንድ ቀን ለሰርግሽ ለታ ይሄን ሁላ ስታማርጭ የቆየሽው ልጅ አንቺን የመሰለችውን አግኝቶ ለአንድ ቀን ቤሎ እምቢ ይላል አይልም፣ አይልም። Surprise ሊያደርግሽ ነው። በቃ አስቤዋለሁ። ሰውየው ልክ እንደምትፈልጊያት አይነት መኪና ኪኪኪክ እያለች ከፊት ለፊትሽ ስታልፍ ልክ እንደምትፈልግ አይነት ቤሎ በቃ እየለበስሽ ምናምን ነገር ፎ ብትን ብለሽ እንደምታሳልፊ አልጠራጠርም። አሃ ከስንት ምርጫ በኋላ ይሄ መጥፋቱማ ይደብራል እንዴ!
ደግሞ ገና ሳንጋባ ትናንትና አሁን በሆነ ነገር ተጣልቼው መታኝ በጥፊ።
Начинаем. Ой-ой-ой!
ለምን?
ጅማ ጁማ ነው ጅማ?
ጅማ ዘኑዬ የኔ ቆንጆ።
በጣም ዛሬ ጥያቄና መልስ ያለን ደስ የሚል ጥያቄና መልስ ነው ያለን። ግን ይሄን ሁሉ ጥፊ ጧ ሲያደርግሽ ማለት ነው ለምን ብለሽ የጠየቅሽው ነገር ተመችቶኛልና፣ አንቺ ግን በምንም አንስተሽ ለመምታት አልሞከርሽም? ምንም ለማለት አልሞከርሽም? ለምን ያልሞከርሽውስ ለምን?
እናቴ እጅ እንዳትሰነዝሪ ብላኛለች። ሚካኤልን ባል ላይ የፈለገ ቢል እጅ አይሰነዘርም፣ ባይሆን በሰው ነው የሚጠየቀው ብላ ነው።
ሁሉም ልክ እንዳንቺ ቤተሰብ ጥሩ ነገር የሚያስተምር ቢሆን ምን አለበት? ሀገራችን ሰላም ትሆን ነበር። እና መጨረሻ ላይ እሱ በጥፊ እንዲሰጩህልሽ በንዴት ምንም አልተሰማሽም? ምን አሰብሽ በዛን ሰዓት?
እናቴ ያለችኝ ነው ድቅን ያለብኝ እንጂ ክርስቶስን የእንትኑ የስልኩ።